ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሆኖ ቤተሰብ የሆናችሁም ደግሞ like እና comment እያደረጋችሁ አበረታቱኝ። የዛሬው ቪዲዮ ሐረግ ድራማ ከባለፈው ክፍል የቀጠለውን ክፍል 86 ይዤላችሁ መጥቻለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። በባለው ክፍል እንግዲህ ናታን የዲያራ እናት ወደ ቤት እንዲመጣ ጠርተው ነበረ። አሁን ግን ወደ ቤት ሲገባ እሺ አቶ ናታን እንኳን ሰላም መጣ ትለዋለች። መቼም ልጄ ወደዚህ እንደመጣ አላወቀችም አይደል ትለዋለች። አረ በፍጹም አላወቀችም፣ ግን ለምንድን ነው የፈለጉኝ ይላታል። እሷ መጀመሪያ እንዲቀመጥ ከጋበዘችው በኋላ እሱም ቤቱን በግርምት እያየ ቁጭ አለ። እንዴ ቤታችንን ልትገዛው ነው እንዴ? አረ የዲያራ እናት በምን አቅሜ ይህን ቤት እገዛዋለሁ? አይ ብዙ አየሁ ብዬ ነው። ለማንኛውም ወደ ጉዳያችን እንግባ ብላ ወደ ጉዳያቸው ይገባሉ። ናታንም እኔም ለምን እንደፈለጉኝ ለማወቅ ጓጉቻለሁኝ። ወደዚህ ስትመጣ ምን ትለኛለች ብለህ ገመትህ ትለዋለች። ናታንም ብዙ ነገር አስቤያለሁኝ። ለምሳሌ ምን ትለዋለች። ናታንም ዲያራ ስራ እንደሚያገኙ ሊነግራኝ ስለነበረ ምናልባት ስራ አግኝተውልኝ ይሆን ብዬም አሰብኩኝ። እንደገና ደግሞ surprise ሊያደርጉኝ የሚሆን ብዬም አሰብኩኝ። ብቻ ብዙ ነገር አስቤያለሁኝ ይላታል። የዲያራም እናት እንግዲህ ቪዲዮን ሳሳጥርላችሁ ናታን እንዳሳገታት ተጠራጥራ ልጄን ለምንድን ነው ያሳገትካት? ከኛ ምንድን ነው የምትፈልገው? ምናምን ትለዋለች። እሱም ደግሞ እንዴት እንደዚህ ያደርጋለሁ ባሳገታት ኖሮ እኔ እኮ ነኝ አስለቀቅኳት ከአጋቾች ጋር ተደባድቤ ምናምን እያለ ያሳምናታል ማለት ነው። ናታን ግን የሆነ ተንኮል ያሰበ ይመስላል። ዲያራን የሚያሳገታት እሱ ነው። ግን ምን እንዳሰበ ወደፊት የምናየው ይሆናል። እና ናታን እንግዲህ በዛም በዚህም ብሎ ያሳምናታል። የዲያራም እናት እንግዲህ አምነዋለች ማለት ነው። ናታንም በማስመሰል እሱም ለሕይወቱ እየሰጋ እንደሆነና በማያገባው ውስጥ ገብቶ እሱም ብዙ ሰዎች እየተከታተሉት እንደሆነ ምናምን አስመስሎ ይናገራል። የዲያራም እናት ታምነዋለች። በቃ መሄድ ትችላለህ ብላ እንዲሄድ ታደርገዋለች ማለት ነው። ናታንም ከቤት ከወጣ በኋላ ስልክ ደውሎ ተጠራጥራኛለች፣ ምንም ያመነችኝ አይመስለኝም፣ አስተያየቷ፣ አነጋገሯ ሁሉ እንዳላመነችኝ ያስታውቃል እያለ እያወራ እያለ እንግዲህ በስልክ ዲያራ ትደውልለታለች ማለት ነው። ከዛ አንስቶ እንዴት ነው በሰላም ገባሽ ይላታል ማለት ነው። እሷም ወደ ቤት እንዳልገባች ስትነግረው እንዴ እስከዚህ ሰዓትማ ማምሸት የለብሽም ይላታል። እሷም እንዴ አሁንም አንተ አለህ መተህ ታድነኛለህ የሆነ ነገር እንኳን ቢሆን ትለዋለች። አረ ለዛም ቀንም እዛ እኔ መገኘቴ ፈጣሪሽን አመስግኝ፣ ፈጣሪ ረድቶሽ ነው እንጂ ምን እንደሚያደርጉሽ አይታወቅም። ስለዚህ ራስሽን መጠበቅ አለብሽ ይላታል። እሷም እሺ የኔ ሀሳቢ አመሰግናለሁ የኔ ሀሳቢ ትለዋለች። እንዴት ነው አንተ ስላገኘ ነው ያልከውን ሰው አገኘ ትለዋለች። ምክንያቱም እናቷን እንደሆነ ያገኘው ስላላወቀች፣ አዎ ተገናኝተን አውርተን አሁን ደግሞ ወደ ቤት እየሄድኩኝ ነው ይላታል። በቃ ቤት ስገባ እደውልልሻለሁኝ ብሎ ስልኩን ይዘጋዋል። ኤፍራታም እንግዲህ ያፌት በጊዜ ወደ ቤቱ ስላልገባ በጣም ጭንቀት ላይ ያለች ትመስላለች። እና በር በሩን እያየች እንግዲህ ወደ ቤዛ ጋር ስልክ ትደውልና ብር እንደሚያስፈልጋት ትጠይቃታለች ማለት ነው። ምክንያቱም እንግዲህ በባለፈው ላይ እንዳየነው ኤፍራታ የገኒን እናትነት ለማረጋገጥ ብዙ ብር እንደሚያስፈልጋት አይተናል። ግን እውነት የገኒን እናትነት ማረጋገጥ ነው የፈለገችው ወይስ ደግሞ የናታንና የያፌትን ወንድማማችነት ነው ማረጋገጥ የፈለገችው? እሱን በቀጣይ የምናየው ይሆናል። ቤዛን እንግዲህ ብር ስትጠይቃት ቤዛም ደግሞ ችግር የለውም እኔ እሰጥሻለሁኝ ብላ ገንዘቡን እንደምትሰጣት ትነግራታለች። ኤፍራታም እንግዲህ በዚህ ደስ ተሰኝታ አውርተው ስልኩን ይዘጋሉ ማለት ነው። ከዛ ትንሽ ቆይቶ ያፌት ይመጣል። ያፌት ሲመጣ ሰላምም ሳይላት ዝም ብሎ ሲገባ እንዲህ ያፌት ምን ሆነክ ነው? በሰላም ነው? ደግሞ እኮ ሰላምም አላልከኝም ደግሞ በጣም አምሽተሃል ትለዋለች። እሱም ይቅርታ የኔ ንግስት ጥሩ ስሜት ላይ ስላልሆንኩ ነው፣ ለዛ ነው በቃ እኔ ወደ ላይ ልውጣ ብሎ ትቷት ይሄዳል። ኤፍራታም እንግዲህ ደግሞ አሁን ምን ተፈጥሮ ነው? በቃ እያደር ሁልጊዜ ነገሩ ይጨምራል እንጂ ምንም እየተሻሻለ የሚመጣ ነገር የለም።
እስኪ አሁን ደግሞ ምን እንደተፈጠረ እናጣራ ብላ ስልኳን አንስታ ትደውላለች። ናታንም እንግዲህ ወደ ቤቱ ይገባል ማለት ነው። እንግዲህ ቤዛም ደግሞ ከአዲሱ ፍቅረኛዋ ጋር ስልክ እያወራች ነበረ። ከዛ ናታንም እንግዲህ ቤዚ እንዲህ በዚህ ሰዓት ከማን ጋር ነው ስልክ እያወራሽ ያለሽው ይላታል። እሷም ናኦድ እኮ ደውሎልኝ እያሳቀኝ ነበረ ትለዋለች ማለት ነው። ናታንም እንግዲህ ግን እየሳቅሽ ሳይሆን በተቃራኒው የደነገጥሽ ነው የሚመስለው ፊትሽ ይላታል። እንዴ ቆይ ምን እያልክ ነው? በቃ የሚያስደነግጥ ነገር ነገረኝና በልብ እየሳቁ ይሆናል ትለዋለች። እንዴ በልብ መሳቅ ደግሞ እሱ ምን ማለት ነው ይላታል። እንዴ ያው በውስጥ እየሳኩ ነው ማለት ነው። ምንድን ነው አንተ ጥያቄ አበዛ ትለዋለች። በዚህ መሀል እንግዲህ ጽ ትመጣለች። ቤት አዲሱ ጓደኛሽ ይዞ የመጣውን ብርቱካን በዚህ መልኩ ተዘጋጅቷል ብላ ይዛ ትመጣለች ማለት ነው። ናታንም እንግዲህ እንዴ አዲሱ ጓደኛሽ ብርቱካን ይዞ መጥቶ እንዴ ቤዚ አሞሽ ነበር እንዴ አላት። እሷም ኧረ አላመመኝም እንደው መንገድ ላይ ሳገኘው ገዛሁልሽ አለኝ። ናታንም መንገድ ላይ እቃ ሲያይ ትዝ ትይዋለሽ? ጺም እየሳቀች ቤዛ ደግሞ እንዴ ይሄ ደግሞ ምን ማለት ነው ትላለች። አይ ምንም እንዲሁ ነው ይላል ናታን። በሉ ብሉ ይላል። ኤፍራታም እንግዲህ ያፌትን ብር እንደሚያስፈልጋት ትጠይቀዋለች። ያፌትም ደግሞ እውነት ነው የኔ ንግስት እንደዚህ እንድትይኝ ነበረ ሁልጊዜ መመኘው እያለ ደስ ይለዋል። እሷም ደግሞ ይሰጠኛል ብላ ስለጓጓች በጣም ደስ ብሏት እውነት በቃ ቆንጆ ሹፌር አዘጋጅልሽ እና አንቺን የሚመጥን ቆንጆ ቆንጆ ቦታዎች ይወስድሻል። ኤፍራታም እንግዲህ በንግግሩ በጣም ትናደዳለች። ቆይ እኔ በነፃነት መንቀሳቀስ አልችልም ማለት ነው? ምን አለ አንዳንድ ነገሮች በራሴ እንኳን እንዳደርግ ፋታ ብትሰጠኝ። ኤፍራታ ቆይ ምን አድርግ ነው የምትይኝ? እኔ እኮ ነገሮችን ላቀለልሽ እየሞከርኩ ነው። በቃ እኔ ከስራ ስወጣ እደውልልሽና አንቺ የምትፈልገውን ሁሉንም ነገር እናደርጋለን ብሎ ጥሏት ይሄዳል። ምክንያቱም የተበሳጨችበት ኤፍራታ የፈለገችው ብሩን ቤዚን ለምትሰጣት ብር መጨመሪያ እንዲሆናት ነበር እንጂ እውነትም እሷ የምትፈልገው ነገር ኖሮ ምናምን አይደለም። እና ምነው ቤዛን ሙሉውን ገንዘብ ጠይቂያት ቢሆን አሁን ግማሹን ብር ከየት ነው የማመጣው ብላ በጣም ትበሳጫለች። ወደ ገኒና ዳጊ ሳመጣችሁ ደግሞ ገኒና ዳጊ እንግዲህ ቁጭ ብለው ያወራሉ። ገኒ ወደ ስራ ቦታ ልትሄድ ነው። እንግዲህ ጉልት የምትሰራበት አካባቢ ኤፍራታ የምትኖርበት አካባቢ ስለሆነ ቆይ እናቴ እዛ ሄደሽ ስራ የጀመርሽው ሌላ ቦታ አተሽ ሳይሆን ኤፍራታን ለማየት ብለሽ ነው ይላታል። አዎ ልጄ፣ ሌላ አማራጭ ምንም አማራጭ አላገኘሁም። ብዙ ነገር ሞከርኩኝ፣ ግን ከዚህ የተሻለ ነገር የለም ትላለች ገኒ። ዳጊም እማዬ ምን እንደምልሽ አላቅም፣ እኔም ደግሞ ከማውራት የዘለለ ምንም ላደርግልሽ አልቻልኩም፣ ግን ቃል እገባልሻለሁ ሁሉም ነገር በቅርቡ ያበቃል። እኔም ደግሞ የአቅሜን አደርጋለሁ። በእርግጥ ሞክሬ ነበር አልሳካ ብሎኝ እንጂ ይላል። ገኒም አየኔ ልጅ ራሴ ባመጣሁት ጣጣ በራስ እንዳታስብ አደረግኩ፣ እንዳልከው ሁሉም ነገር ያልፋል ትላለች። ፈጣሪ ሁሉን ነገር ያስተካክልልናል። ቆይ ግን ሞክሬ ነበር ያልከው ምን ሞክረህ ነው ትላለች። ዳጊም በመንተባተብ ምን መሰለሽ እናቴ ብዙ ነገር ላደርግ አስብና ይበላሽብኛል። ደግሞ እማዬ እንዳታስቢ አቤል የሚባል ልጅ ጋር በፍጹም አታይኝም ይላታል። እንዴ ምን ተገኘ ትላለች ገኒ። ቀስ በቀስ እያልኩ ነው የምተወው እያልክ አልነበረ? ደግሞ አሁን ምን ተገኝቶ ነው በአንድ ጊዜ እተዋለሁ የምትለው ትለዋለች። እሱም እማዬ እንዴት እንደምነግርሽ አላውቅም ብሎ በጽሁፍ ልጅ የተቀየረ እያልሽ ከምታማረሪ እኔ ሁሉንም ነገር ብነግርሽ ይሻላል ብሎ ዳጊና ቢኒያም ያደረጉትን ነገር ሁሉ ያፌትን ቢኒያም አቤል እንደወጋው እና ያደረጉትን ነገር ሁሉ ለገኒ ይነግራታል። ገኒም በሁኔታ ሁሉ በጣም ትደነግጣለች። ወደ እነ ሉሊት እና ቤዛ ሳመጣችሁ ደግሞ እንግዲህ ቤዛን ኤፍራታ በባለፈው ክፍል ላይ ሉሊትን እንደ ጓደኛ እንድትቀርባት እና ያለውን ነገር እንድታጣራላት ጠይቃት ነበር እና ሉሊት እንግዲህ ቤዛ class መታ ቤዛን ትቀሰቅሳታለች ማለት ነው። ከዛ ቤዛ ከነቃች በኋላ እንዴ ቆይ እዚህ ምን ፈልገሽ ነው? ምን እየሰራሽ ነው? ምናምን ትላታለች። እንዴ ቆይ ይቅርታ ጠይቀሽኛል ነበር እና ጥሩ ወዳጆች እኮ እንደምንሆን ነግረሽ ነበር እና የሆነ ነገር አስቤ ላማክርሽ ፈልጌ ነው የመጣሁት ትላለች። ቤዛም ኤፍራታ ምን አይነት ጣጣ ውስጥ ነው የሄደውሽኝ? እውነት እኔ ከሉሊት ጋር እግባባ ነበር ብላ ትላለች። በጣም በሽተኛ ነበርኩ ማለት ነው አምላኬ ሆይ ብላ አይ ከእንቅልፌ እየነቃሁ በደንብ ስላልነቃሁ ነው በቃ እኔ ቁጭ በይ ትላታለች። እሺ ምን ነበር ልታናገርኝ የነበረው? ሎሊትም በአሁኑ ሰዓት በጣም ተጨንቄያለሁ። ከሆኑ ሰዎች ጋራ የንግድ ስምምነት አድርጌ ነበር እና በሆነ በሆነ ነገር እሱ ደግሞ ሳይሳካ ቀረ እና እኔ ላይ ተስፋ የጣለው ሰውዬ ከሌላ ሰዎች ጋር ተመሳጥሬ ሆን ብዬ እንዲከስር ያደረኩት ስለመሰለው አሁን በጣም ችግር ውስጥ ነኝ። ምን እንደማደርግ እራሱ አላውቅም። በጣም ተጨንቄያለሁ ትላታለች። ቤዛም በቃ አይዞሽ፣ ተረጋጊ፣ አንቺ ሆነ ብለሽ እስካላረግሽው ድረስ ምንም ነገር አይመጣም ትላታለች። ሉሊትም ወይ በጣም አመሰግናለሁ፣ በጣም ተጨንቄ ነበር፣ አሁን ግን ተረጋግቻለሁ፣ በጣም አመሰግናለሁ ብላ ጥላት ትሄዳለች። ቤዛም በጣም እንጂ ሁሉም ነገር ያበቃለታል፣ ኤፍራታ የሆነ ነገር ታይቷት ነው እንደዛ ያለችኝ ትላለች ቤዛ። እንግዲህ ያፌት የሉሊትን ጣቷን እንደሚቆርጠው ባለፈው ክፍል ላይ ተናግሮ ነበረ እና በተደጋጋሚ የሉሊት ስልክ ይጮሃል ማለት ነው። ሉሊትም ስልኩን ለማንሳት በጣም ስለፈራች እየፈራች ነበር እና በሁለተኛው ጊዜ ታነሳዋለች። ከዛ ስታነሳው በምልክልሽ አድራሻ አሁኑኑ ካልመጣች ችግር ውስጥ ነው የምትገቢው፣ አለቃ ሁሉንም ነገር በአካል እንድታስረጁ ይፈልጋል ይላታል። ቆይ እኔ ምን አጠፋሁ እኔ ምናምን እያለች ትንተባተባለች ማለት ነው። ከዛ ፈጣሪ ሆይ አንተ ጠብቀኝ፣ ምንም ነገር እንዳልሆን አንተ እርዳኝ እያለች ከቤት ወጥታ ትሄዳለች ማለት ነው። ሎሊትን ምን ያደርጋት ይሆን? ናታን እንግዲህ ከቤት ሊወጣ እያለ እንዴ ምሳ በልተህ ቁርስ በልተህ አትወጣም እንዴ ምናምን ይሉታል ቤዛና ፂ ማለት ነው። ከዛ እሱም ደግሞ አይ ቢኒ በር ላይ እየጠበቀኝ ነው እና ቶሎ ማውጣት አለብኝ ይላል። እና ፂም እንግዲህ አይኗ ይንከራተታል ማለት ነው። ምክንያቱም ቢኒያም እና ፂ እንግዲህ አሁን ላይ ጥሩ ሁኔታ ላይ አይደሉም ስለተጣሉ ማለት ነው። እሱም ደግሞ ሊያያት እንደማይፈልግ ነግሯት ስለነበረ እንግዲህ ቤት መግባት የማይፈልገው እኔን ላለማየት ነው እያለች በጣም እንትን ብሏታል ማለት ነው። በቃ እስከዚህ ድረስ ነው ማለት ነው የጠላኝ እያለች ታስባለች ማለት ነው። እንግዲህ ቤዛም በሁኔታዋ እየተገረመች እንዴ ቆይ ታዲያ ገብቶ ሰላም ብሎን አይሄድም እንደዚህ ድረስ መጥቶ ትላለች። አይ በጣም ስለምንቸኩል ነው ብሎ ናታን ጥሏቸው ይሄዳል ማለት ነው። ጺም እንግዲህ ኤፍራታ ጋር ትደውልና ከኤፍራታ ጋር እንዲገናኙ ወይም ልታገኛት እንደምትፈልግ ትነግራታለች። ኤፍራታም እሺ በቃ መቼ እንገናኝ ስትላት አሁን ትላለች። ከዛ ከተገናኙ በኋላ እንግዲህ ከቢንያም ጋር ያላቸውን ግንኙነት ፍቅር እንደያዛት ሁሉንም ነገር ትነግራታለች ማለት ነው። ኤፍራታም እንግዲህ ታረጋጋቻት በኋላ ይለያያሉ። ቢንያምም እንግዲህ የያፌትን የወንጀል ስራ ለማጋለጥ ስራ ላይ ይገኛል። እንግዲህ ያፌትም ደግሞ ቢንያምን ይሄን ነገር ማቆም እንዳለበት አስፈራርቶታል። ቢንያም ግን በፍጹም እንደማያቆም ነግሮታል ማለት ነው። አሁን ከናታን ጋር እንግዲህ ሲያወሩ ኤፍራታን እናስመልሳታለን እያለ ሲል ኤፍራታ እኮ ምን ተገዳ ያገባ አደረግከው፣ እሷ እኮ ወዳ ፈቅዳ ነው ያገባችው ይላል ማለት ነው። እንግዲህ ናታን በኤፍራታ ላይ በጣም ተስፋ የቆረጠ ይመስላል እና ቢንያምም ደግሞ ተስፋ መቁረጥ እንደሌለበት እና ኤፍራታን መልሰው የናታን እንደሚያደርጓት እየነገረው ይጨዋወታሉ ማለት ነው። እንግዲህ በድንገት የነ ቤዛ በር ይንኳኳና በሩን ቤዛ ትከፍተዋለች ማለት ነው። ስትከፍተው እንግዲህ በራቸው ላይ የሆነ ሰው ወድቆ ያያሉ። ተደናግጠው ባሉበት ሰዓት እንግዲህ ቪዲዮ ያቆማል ማለት ነው። በቀጣይ ቪዲዮ ላይ ማነው ደጃቸው ላይ ተመቶ የወደቀው ሰው ወይስ ደግሞ ምን ሆኖ ነው ማናት የሚለውን በቀጣይ እናያለን ማለት ነው። እስከ ቪዲዮ ፍጻሜ ድረስ ያዳመጣችሁ አመሰግናለሁ።